ሰላም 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 ሰላም፣ የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? እንደ ሁልጊዜው ይህንን የጽናት ራዲዮን በዩቲዩብ ቻናላችንን share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ ዛሬም በአክብሮት ጠይቃለሁኝ። እንዲሁም ጽናት ራዲዮን ለማጠናከር የከፈትነው የ GoFundMe link account አለን። በፌስቡክ page ኣችን እና እንዲሁም በዚሁ በጽናት ራዲዮ በዩቲዩብ ቻናላችን ላይ link ኡ ይገኛል። ወደዛ ጎራ በማለት ድጋፋችሁን እንድታደርጉም እንደዚሁ በአክብሮት ጠይቃለሁኝ። እንግዲህ አድማጮቼ እና ተመልካቾቼ፣ እንደምታውቁት መላው ተጋሩ በተለያዩ ጊዜያት የውጭም ይሁን የሀገር ውስጥ ጠላት ሲነሳበት በአንድ ላይ በመቆም ጠላትን ድባቅ የመምታት አቅሙ እንዳለው የሩቅም ሆነ የቅርቡ ታሪኩ እንደሚያሳይ ሁላችንም የምናውቀው ነው። በተለይም የኢትዮጵያ ታሪካዊና መሰረታዊ ጠላት ከሆነው ከሻዕቢያ ጋር ያልተቀደሰ ጋብቻ በፈጸመው በፋሽስቱ አብይ አህመድ አሊ እና በተለይም ላለፉት 2 ዓመታት ትራንስፖርት፣ መብራት፣ ውሃ፣ ባንክ፣ መድኃኒት፣ በአጠቃላይ መሰረታዊ አገልግሎቶች ተከልክሎ በከበባ ውስጥ በሚገኘው በትግራይ ሕዝብ መካከል የሰው ኃይል መጠን፣ የትጥቅ ብዛትና አይነት የሰው ሕይወት ዋጋ የሚከፈልበት ቢሆንም፣ አድማጮቼና ተመልካቾቼ፣ የትግራይ ሕዝብ እንደ ቀድሞ አባቶቹ በእምነት፣ በቆራጥነት በመታገል ለመስዋዕትነት ወደኋላ ሳይል በከባድ ፈተና ውስጥም ሆኖ እኔ ልቅደም በሚል መርህ ፋሽስቶቹን አብይ አህመድ አሊን እና ኢሳያስ አፈወርቂን ከእንግዲህ ለትግራይ እና ለትግራይ ሕዝብ ስጋት እንዳይሆኑ በማስወገድ የትግራይ ሕዝብ መብት፣ እኩልነትና ነፃነት ተጠቃሚነት አድማጮቼ እና ተመልካቾቼ እንዲረጋገጥ በጽናትና በቁርጠኝነት እየታገለ ይገኛል። ትግሉ መራራ ቢሆንም ድሉ የትግራይ ህዝብ ለመሆኑ ግን ፍጹም አልጠራጠርም። እኔ አድማጮቼ እና ተመልካቾቼ፣ ፋሽስቶቹ አብይ አህመድ አሊ እና ኢሳያስ አፈወርቂ በጣም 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 ጨካኞች ናቸው። አድማጮቼ እና ተመልካቾቼ፣ ሰላማዊ ህፃናትን፣ ነፍሰ ጡሮችን፣ አሮጊቶችን፣ ሽማግሌዎችን በጅምላ በጦር አውሮፕላን ጀቶች እየደበደቡ እየጨፈጨፉ ይገኛሉ። ሴት እናቶችን፣ ህፃናትን ይደፍራሉ። እንደምታውቁት ከእናንተ ምንም የተደበቀ ነገር ባይኖርም አድማጮቼ እና ተመልካቾቼ፣ ከዚህ የጅምላ ጭፍጨፋ የተረፈው ብሶትና ስቃይ የጠናበት ተጋሩ፣ በተለይም ወጣቱ በዓላማው ጸንቶ ላመነበት ህዝባዊ ዓላማ ዛሬ ላይ አንድዬና መተኪያ የሌላት ህይወቱን ሊገብር በጽናት ወደ ትግሉ እየጎረፈ ያለበት ሁኔታ ነው ያለው። አድማጮቼና ተመልካቾቼ፣ ፋሽስቶቹ አብይና ኢሳያስ በመላው ተጋሩ ላይ እያደረሱት ያሉት ግፍ መላውን ተጋሩ የጀመረውን ትግል በጽናት በቁጭት እንዲያቀጣጥለው አድርጎታል። ዛሬ ላይ አድማጮቼና ተመልካቾቼ፣ በተለይ ፋሽስቶቹ አብይ አህመድ አሊ እና ኢሳያስ አፈወርቂ የሞት ሽረት ጭፍጨፋ በትግራይ ህዝብ ላይ እያካሄዱ ቢቀጥሉም የትግራይ ህዝብ በሞት ፊት ቆሞ ሞትን በዓላማ ጽናት እየተጋፈጠ ከድል ወደ ድል እየተሸጋገረ ይገኛል። ክብር ለሰማዕታት አድማጮቼ እና ተመልካቾቼ። እንግዲህ ይህ በእንዲህ እንዳለ ዛሬ የትግራይ መንግስት ከፍተኛ የሰላም ተደራዳሪ ልዑክ ደቡብ አፍሪካ መግባቱን ሁላችሁም ሰምታችኋል። ጦርነቱን በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ለትግራይ ሕዝብ ማቅረብ፣ በተለይም ሻዕቢያ ከመላው የትግራይ ምድር በአስቸኳይ ተጠራርጎ እንዲወጣ ቅድሚያ ይሰጥባቸዋል ተብሎ የሚጠበቁ አንገብጋቢ ጉዳዮች ናቸው። ይህ በደቡብ አፍሪካ የሚጀመረው የሰላም ንግግር ለሁሉም ወገኖች መረጋጋትን የሚመልስ ነው ስትል አሜሪካ በውጭ ጉዳይ ቢሮዋ በኩል ባወጣችው መግለጫ አሳውቃለች። የትግራይ መንግስት ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤልም ዛሬ በወቅታዊውን የትግራይንና የኢትዮጵያን ሁኔታ አስመልክቶ ሰፋ ያለ መግለጫ መስጠታቸው ይታወቃል። እስካሁን በጠላት ላይ የደረሰውን ከባድ ኪሳራና ሽንፈት በማጠናከር ወራሪዎቹን ከትግራይ ምድር ጠራርጎ ለመደምሰስ መላው የትግራይ ህዝብና የትግራይ ህዝብ የነፃነት ትግል ወዳጅና ደጋፊ የሆነ ሁሉ በአንድነት ሊቆም የሚገባው ጊዜው አሁን ነው ሲሉ አጽንኦት ሰጥተው ተናግረዋል። አድማጮቼ እና ተመልካቾቼ፣ በተለያዩ የዓለም ሀገራት የሚኖሩ ተጋሩ ዳያስፖራዎች በኢኮኖሚያዊ፣ በፖለቲካዊ፣ በማህበራዊ እና በዲፕሎማሲ ስራዎች እስካሁን ከተጫወቱት ቀላል ከማይባል ሚና በላይ ዛሬም የትግራይን አንገት ለማስደፋት ከውስጥና ሻዕቢያን የመሰሉ የውጭ ጠላቶች በትግራይ ላይ እያደረሱባት ያለውን ወቅታዊ ችግር በመገንዘብ የደረሰባትን ኢኮኖሚያዊና ማህበራዊ ኪሳራዎችን በተቻለ መጠን ለመቅረፍ ሁላችንም የዜግነት ድርሻችንን ልንወጣ ይገባል እያልኩኝ የዛሬውን አጠር ያለ መልእክቴን በዚሁ አጠናቅቃለሁ። እውነት ያሸንፋል። ድል ለትግራይ ህዝብ። አርቲስት ሰለሞን ተካልኝ መሀሪ ነኝ። አድማጮቼ እና ተመልካቾቼ።